ላስረዳሽ ነው የተረዳሁበት። እኔ ሁለቱንም ሰምቻለሁ። ልጅቷ ማስረጃ አለኝ ብላ ስታሳያቸው አይቻለሁ። አላለም።
ቆይ አንዴ ሀያትዬ፣ እቃው ሳህን ነው። ለቲጂ አሰላ ማደጎ ልጆች የምታሳድግ የጎዳና ተዳዳሪዎችን መብያ የላቸውም በእጃቸው ነው የሚበሉት ብላን ሳህን ነው ምንገዛላት አዋተን እታች ጠይቀዊ ነው። ቀጥይ።
እሺ። እና ልጅቷ ልጁ ሲያወራ አይቼዋለሁ እዮሃ ላይ። ቀጥላ ደግሞ ልጅቷ ሀቢባ ናት ምናምን የምትባለው ጋር ገብታ ከነ ማስረጃዋ ስትዘረዝር በቃ ካወሩት ተነስተን ነው እውነት ነው ብለን የሁለቱንም ይዘን ነው እንግዲህ አይደል የምናወራው። እና ልጁን በቁርባን ባይጋቡ ደስ ይለኝ ነበር፣ በደንብ ፈርድ ነበር። ትንሽ ቁርባኑ ይዞኛል። መፋታቱ ሁለቱም ጋር ችግር አለ። በቃ ሁለቱም መፋታት አልነበረባቸውም። አዎ፣ ግን በቁርባን ስላገባ የሚለውን ሁሉ መቀበል አለባት ወይ እሷ? እንደገና 200,000 ብር ላኪልኝና ባጃጅ ልስራ ስላት አልዋሸችም ብሏልም ብላለች። አይ አሁን አይደለም ስመጣ ይደርሳል ብዬዋለሁ። ስመጣ ይደርሳል ስለው በቃ አንቺ ብሩን የማትልኪልኝ ከሆነ ነይና ፍቺኝ፣ መታሰር አልፈልግም ብሎኛል። ማስረጃም አለኝ የድምፅ ነው የምትለው። ስለዚህ 200,000 ብር ካላከችለት ያገባት ለብር ብሎ ነው ወይ ነው የኔ ሀሳብ። ደግሞ አልሰጥህም አልፈልግምም አላለችም። ስመጣ ይደርሳል ለምን እንደሱ አልኩት አለች እሷ። አንደኛ ሳገባው እንደሚጠጣ አላቅም ነበር፣ አይጠጣም ነበረ። አሁን ግን ማታ ማታ ጠጥቶ ነው የሚሰድበኝ። ጓደኞቼ ውጭ ናት ሚስትህ ያለችው አንተማ ትልክልሃለች እያሉኝ፣ አንቺ ግን ምንም አትልኪልኝም፣ ለጓደኞችህ ለምን ትነግራቸዋለህ እያልኩት ነው ያለሁት። ተው ይደርሳል ስለው ነይና ፍችኝ አለኝ። ማታ ማታ በጣም ነበር እየደወለ የሚያስቸግረኝ፣ የሚቆጣው፣ የሚሳደበው። Block አድርጌዋለሁ። ከዛ ከ block በኋላ ሄጄ ፈታሁት ነው። እሱ ደግሞ ባጃጅ ልግዛ 200,000 ብር ላኪልኝ፣ አይ አልክልህም አለችኝ። በዚህ ተጋጭተን መጥታ ልፍታህ አለች፣ ፈታችኝ ነው። ብር አሁን እኔ እዚህ ጋር ብር ስለላከችለት ሊያገባት ስላላከችለት ሊፈታት ነው ወይ? መተማመኑ ጋር ሳንሄድ እሷ ደግሞ 200,000 ብር ምንም ማለት አይደለም እልክለት ነበር አለች። መጠጥ ጀምሯል፣ አልክም ስላላከች መፈታትስ አለባት ወይ? ፍቺውን የጠየቀው ከመጣሁ በኋላ እምቢ አለኝ እንጂ እሱ ነው ነይና ፍቺኝ፣ ነይና ፍቺኝ። እንደውም ሁለት ሴቶች ኬክ እየቆረሱ ልኮልኝ እንግዲህ ስጋው ደሙን ተቀብለው እንዲህ አይነት እሱ ውስጥ መገባት ነበረበት ወይ? ሁለት ሴቶች ኬክ እየቆረሱ ይቅርታ አድርጊልኝና አለ። ይሄንን እንዳይፈጠር ነበር ስለምንሽ የነበርኩት ምንም ማድረግ አልችልም እያለ ሴቶችን ይልካል፣ ፎቶ ማለት ነው። ለዛ ነው block ያደረኩትም ማስረጃም አለኝ እያለች ስታሳይ ነበር። ስለዚህ መላክ አልነበረበትም። አለመላኳ እኔ ደስ ነው ያለኝ። አለም ለዛ ነው።
አይደለም አይደለም፣ no ሊሆን አይችልም። እኔ ደግሞ ምን እንደምል ልንገርሽ። አሁን ይጠጣል ባህሪውን አላውቅም ነበረ፣ ከተጋባን በኋላ ነው መጠጣቱን ያወቅኩት አለች። በጣም እግዚአብሔር ይስቀ። እንደውም እዛ ጋር የኔ ልቤ ውስጥ ያለውን ነገር እዛ ጋር የጻፈ ሰው አለ። ሁቢ እንዴት ስታገቢ አንቺ ዝም ብለሽ በሆነ እኔና አንቺ እኔን ባሌን እንዳገባሁት የሆነ አዳራሽ ተከራይተን ምናምን አይደለም የምንጋባው። እንዴት ነው? በጣም እኮ ስጋ ደሙን ስትወስጂ አጥንተሽበት እንዴት ነው
ሲጀመር አልነበረም
እኮ። ቆይ ልነግርሽ ነው። ማን ነው ምንድን ነው ዘላቂ ህይወት ይኖረኛል ወይ? ከዚህ በኋላ የእሱስ የተሻለ ሰው ነው ወይ? ለዚህ ብቁ ነው ወይ? ለዚህ ደግሞ ታማኝ ሰው ነው ወይ? እኔስ ብቁ ነኝ ወይ ብለሽ የእግዚአብሔርን ቃል ተምረሽ በደንብ በቤተክርስቲያን ሄደሽ ቃሉን ለረጅም ጊዜ ለተወሰነ ጊዜ እንኳን የምንለው ነገር አይደለም። ለረጅም ጊዜ እግዚአብሔርን ቤት እየጎበኘሽ የእግዚአብሔርን ቃል ተምረሽ ነው ስጋ ደሙን መውሰድ እንጂ ዝም ብለሽ አሁን እንደ ፋሽን አድርገውት ስጋ ደሙን እየወሰዱ በየወሩ የሚፋቱ አይነት ጨዋታ ነው እየተጫወቱ ያሉት። ገባሽ? አሁን ስጋ ደሙን ስትወስድ እሷ ራሷ አላቀውም ባህሪውን አላቀውም ማለት ራሱ ይሄ ማሳመኛ ቃል አይሆንም። እንደው አፍራሽ ቃል ነው ራሱ። ምንም የፈለገ ነገር ብትል ስጋ ደሙን ሰው ወስዶ ተጋብቶ የዚህን ያህል አላምነውም ስለማላምነው ነው ገንዘብ የላኩት ማለት አይቻልም። ምክንያቱም ገንዘብ እኮ ጠፊ ነው፣ ኃላፊ ጠፊ ነው። የእግዚአብሔር ቃል ግን የእግዚአብሔር ስጋ ደሙ ግን ከገንዘብ የበለጠ ደግሞ ትልቅ ህይወት ነው። እሱን መታሰብ ነበረበት። እኔ እንዴት እንዳሰበችው አላውቅም። ወይንም እሷ ስለ መጽሐፍ ቅዱስም ወይንም ስለ ቁርባኑ በደንብ ሳታቅ ነው ዝም ብላ ቁርባን ሲባል ብቻ ቁርባኑ ብቻ ሰርግ መስሏት ነው ያገባችው እንጂ ይሄ ትልቅ ስህተት ነው። እኔ እሱ ላይ ስህተት አላየሁበትም። ስህተት ያየሁት እሱ ላይ ምንድን ነው፣ ሚዲያ ላይ ወጥቶ ፎቶን መቀዳደዱ፣ ይሄ የቆረቡበትን አብረው ስጋ ደሙን የወሰዱበትን ምናምን ሚዲያ ላይ ወጥተው እንደገና የተፈራረ ይሄ ፊርማ አለ አይደለም የሚፈርሙበት፣ የሰው አስተያየት ፍላጎቱን ሰው ለእነሱ ምኞቱን የሚፈርሙበት፣ እሱን በመጥረቢያ በሆነ በእግሩ ምናምን መሰባበር፣ ይሄ በቃ የሆነ አላስፈላጊ እሱነቱን አይቼበታለሁ። በቃ እዛ ጋ ያለው ስርዓቱን ማንነቱን አየሁበት እንጂ ሌላ ስህተት አላየሁበትም። ይሄ ገንዘብ ገንዘብ እኮ ህይወት አይሆነንም። እሱ አሁን ምንድን ነው ያላት? ላኪልኝና ባጃጅ ገዝቼ እቁብ ልግባና እያጠራቀምኩኝ ልጠብቅሽ ነው ያላት። ስለዚህ ይሄ እኮ የተቀደሰ ሀሳብ ነው። እንዴት በየትኛው angle ታስቦ ነው?
ሲጀመርም ትዳሩ ትክክል ነው። ስጋው ደሙ ጋር መድረስ ነበረባቸው ወይ የለባቸውም? ስጀምርም ብዬሻለሁ። እሱን ትቼ ነው። ለምን በአንድ ወር ነው በስልክ ነው የተዋወቁት። በአካል መታ እስከምታገባው ድረስ ያለው የአንድ ወር ጊዜ ነው። ያ እንዳለ ሙሉ ልክ እንዳልሆነ ተቀብዬ ነው እኔ። ነገር ግን ከሄደች ወዲያ ያለው ብር ላኪልኝ መጠየቁ ጥፋት የለበትም። ባጃጅ ገዝቼ ኑሯችንን ላሻሽል ጥፋት የለበትም። እሷ ካላመነችበት ስመጣ ይደርሳል፣ አላመንኩበትም ይሄን ሀሳብህን፣ ወይም እሷ ያመነችበት ባጃጅ መግዛት ሳይሆን ስመጣ መኪና መግዛት ነው ብላ አስባ ሊሆን ቢችልስ? ይሄን ጥያቄ መጠየቁ አይደለም ጥፋቱ። ካላክሽልኝ ግን ነይና ፍችኝ ማለቱ ነው። እኔ ጋር ደግሞ የታየኝ መጥፎ ነገር ማለት ነው። ለምን ፍችኝ ምን አመጣው ነው።
እሱ ምን አለ መሰለሽ፣ ለምንድን ነው እንደዚህ ያልካት ሲባል አጠገቤ እንድትደርስ ፈልጌ ነው፣ እኔ ጋር እስክትመጣ ድረስ ነው እንጂ ልፈታት አይደለም። እኔ ጋር እስክትመጣ ድረስ እንደሱ አልኩኝ። ከመጣሽ በኋላ ደግሞ ካልተፋታን አለችኝ እንጂ እሱን አስቤ አይደለም አለች።
በተደጋጋሚ ነው የሴቶች ፎቶ የላከልኝ ጊዜ ማታ ማታ ደውሎ በሚናገረኝ ሰዓት ማትልኪልኝ ከሆነ ፍቺውን ፍቺኝ ነይ፣ ልቀቂኝ ነይ፣ በቃ እንደዚህ መታሰር አልፈልግም እያለ ኖሮ ስመጣ ነው እምቢ ያለው ነው። በቃ ሀሳቤ ይሄ ነው። እንግዲህ ላዳምጥ።
እሺ።
ማርቲ እንዴት ነሽ?
ወይ ኬፋዬ ደህና አደርሽ?
ደህና ነኝ እግዚአብሔር ይመስገን። ሰላም ነው። ጠፋሽ?
ጠፋሁ አይደል? የለሁም ነበር አልተመቸኝም። ትላንትና። ደህና ነሽ?
አለን።
ትላንት ብቻ እኮ ነው ያልተገናኘ ነው።
ነው እንዴ ነበር? አይ ኧረ ትላንት ከትላንት ወዲያም አላገኘኋትም። ለነገሩ እኔ ነኝ። ዛሬ ውይይቱ ምንድን ነው?
ዛሬ ውይይቱ ወሽመጤን ቆረጠችው ያለው ሰውዬ እኔ እንደ እሱ በጣም አሳዘነኝ። ለምን መሰለሽ? ትክክል ነው። ስጋ ደሙን እስከወሰዱ ድረስ በእግዚአብሔር ቤት ነው ያሉት እና ማመን ነበረባት። የኔ ሀሳብ ነው። ሰው የራሱ ሀሳብ ይኖረዋል እና አለበለዚያ ደግሞ ሰካራም ነው፣ እየረበሸ ነው፣ አላጠናሁም ምናምን አለች። እንዴት ሳታጠና አገባችው? እንደው ይሄ ይፈቀዳል ወይ? እንደው በእኛ ሃይማኖት እንኳን ይፈቀዳል ወይ? በደንብ አጥንታ ነው እኮ ስጋ ደሙን ራሱ መውሰድ ያለባት አይደለም።
አይቻቸዋለሁኝ ማርቲ፣ ግን እኔ ሰውየው ላይ ነው ያዘንኩት። የሚገርምሽ ለምን እንደሆነ ታውቂያለሽ? ቅድሚያ ለችግራቸው social media ላይ መፍትሄ አይደለም። በሃይማኖት የተጋቡ ሰዎች ቅድሚያ የሃይማኖት አባቶች አይቀድሙም ማርቲ?
አዎ፣ ግን እኮ እሱንም እኮ አድርጌያለሁ አለ እኮ።
አዎ፣ ሲቀጥል ደግሞ ግብ ግብ ይኸውልሽ፣ አንዳንዴ ለብዙዎቻችንም ይጠቅማል። የሆነ ብስጭት ላይ የሆነ ምናምን ላይ ሆነን ወደ social media ላይም ብዙ እንደው ስክን ብሎ በቤተ ዘመድም በሃይማኖት አባቶችም እዛው ቢሆን እዚህ ይኸውልሽ ቲፎዞ እንትኑ ወሬው አንዱ ሌላ አንዱ ሌላ ሲል መቃወስ ነው። ተቃወሱ ሰዎቹ። Social media ላይ የመጣ ነገር ማርቲ አይተሸዋል አይደል? የካልሲ ይሄ የካልሲ ኳስ ነው። በቃ እዛ ቅብብ ብሎሽ የእውነት ነው የምልሽ ጉዳይሽ social media እስከመጣ ድረስ ሰው የራሱን ብዙ አይነት ጠጠር ስለሚወረውር ቀውሱ ይብሳል እንጂ ምንም መፍትሄ የለውም። የሚገርምሽ ከብዙ አይነት እኔ ካየሁት ማለት ነው። እና ቅድሚያ እንደዛም እንኳን ቢሄድ መረጋጋት አለበት። ያን ፎቶዎች እኔ የታየኝ ያ በሃይማኖት እንደዚህ አሁን በቁርባን በተክሊል ተጋብተው ትዝ ይልሻል ከሆነ ጊዜ በፊት ደቡብ አፍሪካ ውስጥ አሁን ልጁ እንደውም እዚህ ተያዘ ነው ምናምን ነገር ዜና አለ።
ደቡብ አፍሪካ ውስጥ እሱ በቁርባን እሷ በተክሊል የተጋቡት እና የገደላት።
አዎ።
አዎ። እና ምን
አልተገኘም እኮ አይደለ እሱ ልጅ?
ተያዘ የሚል አይቼ ነበረ ማለት።
ተያዘ እንዴ?
አዎ፣ እንደዛ ነገር አይቻለሁ።
የት ተያዘ?
እዚሁ ኢትዮጵያ ነው።
አይ በቃ ቱርክ የገደላትን የምትመስሉኝ ነው። በቁርባን ያገባ ቱርክ።
ደቡብ አፍሪካ፣ የደቡብ አፍሪካውን ነው የምልሽ። እና አንዳንዴ ምን እንደሆነ ታውቂያለሽ፣ ስሜት እቺ ልጅ ታውቀዋለች ከሚዲያም ከምንም፣ የፈለገ በስርዓትም በሃይማኖት ስርዓትም ቢጋቡ ምናልባት ገንዘብ ላይ ያለውን አመለካከትና የገንዘብ አያያዙን ምናልባት እሷ ናት የምታውቀው ማርትዬ፣ እሷና እሱ ብቻ ነው የሚያውቁት። እኛ አሁን ያለው ሽፋን የምናውቀው በስርዓተ ቤተክርስቲያን እንደተጋቡና እንትን ነው የምንለው። ግን እንደኔ የኔ ሀሳብ ነው፣ የኔ ሀሳብ ይቺን ልጅ ፎቶውን በቀደደበት ቢያገኛት አንጀቷን ሊቀድ የሚችል አይነት ጨካኝ ሰው አድርጌ ነው ያሰብኩት ማርትዬ። በእውነት ነው የምልሽ። ወንድ ልጅ by the way አረብ ሀገር ሄዳለች፣ እንደ ወጋችንም እንደምን እኮ normally አሁን ከኑሮ አኳያ ሴት ወንድም እኩል ሰርተው ገቢያቸውን አስተካክለው ይተዳደሩ እንጂ ሴት ልጅ አግብታ እኮ ወንድ የማስተዳደር ኃላፊነት አለው። እንደ እንትኑ እንደ ስርዓቱ በቃ ቤት እመራለሁ ካለ ኃላፊነት ወንድ ልጅ እኮ የቤት ራስ ነው። ማስቀረት ራሱ ይችላል ስራ ካልፈለገ እኮ ውጭውንም እዚህም እኮ ተለፍቶ ይኖራል ለስራ ከሆነ። አይ ለተሻለ ህይወት ብላ ሄደች አይደለ? ግን ሴትም ልጅ መስራት አለባት። እሱን እቀበላለሁ። እሱ ለምንድን ነው ወጥቶ እንደዛ ሆነ? በጣም ስሜታዊ ነው። ቢያገኛት የሆነ የምንናደድበት አንጀታችን የቆሰለው የሴት ጥቃት የሚያደርስ ወንድ ነው ብዬ ነው የደመደምኩት። ማርትዬ፣ ሰውየው ሁኔታው፣ ፎቶን አቀዳደዱ ልክ በእሷ ጋር ከአናቷ ጀምሮ የሚቀደው ነገር ምንም ስሜታዊ አያደርግም። ቢያንስ እኮ አንዱ እሳት ሲሆን እኮ አንዱ ውሃ መሆን መቻል አለበት። እንደው እውነተኛ ሁለቱም ተዋደው ቢሆን የተጋቡት ወይ እሱ እሳት ቢሆን እሷ ትበርድ ነበር፣ እሷ እሳት ብትሆን እሱ ይበርድ ነበር። ሁለቱም አንድ ላይ አንዱ እንኳን ትዕግስት እንዴት አልኖረውም አንዳቸው እንኳን እውነት። ከዛም ደግሞ የእሷ እንዳለ ሆኖ እሱ ባደረጋቸው ነገሮች ደግሞ ውስጤ በጣም ነው ያዘነው ማርትዬ። በእኔ በኩል እሱ ላይ ነው እንትን እያልኩት ያለሁት። አትሰሚም ማርቲ፣ mute ነሽ።
ነሽ ማርት።
ፋዬ፣ ሀሳባችን የሁላችንም አንድ ላይሆን ይችላል። እኔም እሱ ነው የደበረኝ። ይሄ ምስለ ስዕሉና ምስለ ስዕሉ አልኩኝ ይቅርታ፣ ፎቶግራፋቸውና ይሄ ቁርባን ላይ የተነሱት ፎቶ አለ። ሲቀጥል ደግሞ ስጋ ደሙን ሲወስዱ ምናምን የተነሳው የቤተክርስቲያኑ ፎቶ፣ በዛ ላይ ይሄ የሰውን ምኞት የፈረሙላ ያው ለወደፊት ምኞታቸው የጻፉትን ሁሉ እሱ ሁሉ ሲፈላልጠው ነበር እና እሱ ለእኔም ደስ አይለኝም፣ ደብሮኛል። ምክንያቱም መታረቅ ይመጣል ብሎ ማሰብ ነበረበት። ትልቅ ትውስታ ነው፣ ትዝታ ነው፣ ማስታወሻም ነው። እኔ በዚህ ልክ እንደዚህ መሆኑ ቆርጦለታል ብዬ አሰብኩኝ። እንደው ለማስታረቅ እንኳን የማይመች ነገር ነው ያደረገው እሱ ላይ እኔም ደስ አላለኝም። ግን ስጋ ደሙን እስከወሰዱ ድረስ ምን ችግር አለው? አይተማመኑም ወይ? ብታደርግና ባጃጁን ገዝቶ እቁብ ጥሎ ቢተዳደሩ ምንም እንትን ክፋት የለውም። አለበለዚያ ግን አላምንም ያለችው ነገር እንዴት ነው ስጋ ደም ወስዶ አላምንም ይባላል ወይ? ታዲያ ለዚህ እንደ ማንኛውም በሰርግ አይጋቡም ወይ ነው የምለው። እኔ ደግሞ አለመተማመን ከሌለ እንደው ራሱ እሱ ሌላ ሴት ጋር ሄድም ብሎ ሌላ ቦታ ሄድም ብሎ አለማመኑ ራሱ ለዚህ ነው ወይ ስጋ ደም የወሰዱት? ገብቶሻል? ይሄንን ነው።
በትክክል አንዳንዴ ለእውነት ነው። እዚህ ላይ የምስማማበት አንድ ነገር አለኝ። አሁን ተራ ጓደኝነት ወይ በጮኝነት ቢሆን ቢከዳኝስ ምን ትያለሽ? ይሄ ግን በስርዓት በሃይማኖት ስርዓት ተጋብተው ትልቅ እንትን ነው እምነታቸው እኮ ትልቅ ዋጋ ሰጥተውት እንደሌላው ከ normal አቧራው ጨሰ ከተባለው ሰርግ ይለያል እኮ ይሄ እውነት ነው። እና ለምን ማመን ነበረባት አንድ ነገር ነው። ግን እዚህ ጋር ሴት ልጅ ናት። ምናልባት ለዛ ጋ የእሷ እንትን ይኖራታል፣ የእሷ የሆነ ምክንያት ይኖራታል። ተቀባይነት ትክክል ናት ባልልም አርትዬ no ያለችበት የሆነ ምክንያት እዛ ጋ እሱ ደግሞ ምንድን ነው ማድረግ ያለበት?
እዚህ social media ይሁን በብሯ ከረዩ ሳይሆን እያደረ ሁለቱም አንድ እንዴት ሆኑብኝ፣ እንዴት ሊሆኑ ይችላሉ? በጸብ ነገር ላይ መስማማት እንዴት ይቻላል? ሁለት ሰው ሁለት ሁለት እኮ አንድ ላይ አይሆንም። ለምን እሷ እንደዛ ስትል እሱ ቢያንስ በቃ ለእግዚአብሔር ትቶ ነገሩን ፈታችሁም መጣችም እንዴት እንደዛ አልሆነም? በእውነት ነው የምልሽ ያደረገውን አሁን direct ያየሁበት angle እሷ ለምን አላመነችውም? ትክክል፣ በስርዓተ ቤተክርስቲያን አግብታ እንዴት ይሄንን አስተሳሰብ ኖራት ትልቁ የሚሰመርበት ነገር ነው። ግን ያን ካደረገች በኋላ እርምጃ እየወሰደ እኮ ነው ሰውየው። በአካል አላገኛትም። እንደ እሷ እኮ አሁን ገንዘቧን ነው ሳይከለከለችው አይደለ? እሱስ ወይ የሆነ ነገሩን ጸጥ ብሎ እንትን ቢል በአካል ቢያገኛት ማርትዬ ጥቃት ከማድረስ ወደ ኋላ ማይል action ነው ሰውየው እያሳየው።
አዎ ማለት መጥፎ ስሜት ውስጥ ነው ያለው።
በቃ እንደ እህቶቻችን በዚህ እኮ ነው ብዙዎቹ በሆነ ነገር እነሱም እኮ ሳያጠፉ ቀርተው አይደለም የሞቱት። የሆነ ነገር ያጠፋሉ፣ ግን ሞት ለማንም ምላሽ ሆኖ አይደለም። እንደዛ አይነት ነው የወሰድኩት። ይሄ ሰውዬ በአካል ቢያገኛት ሊጎዳት የሚችል አይነት ስሜት ውስጥ ነበረ። እንደዛ መሆን የለበትም ነው። በብዙ ነገር በህግም በምንም ባልና ሚስት እስከሆኑ የራሳቸው እንትን አላቸው። ግን ይሄ action ኑ የሌላም ባህሪ ነው ላዩ ላይ አየሁት፣ መጥፎ መንፈስን ላዩ ላይ አየሁት ማርቲ፣ እና ለዛ ነው የተናደድኩበት። ለዛ ነው።
አባ አሉ። እስኪ አባ ደህና ኖት? እንዴት ኖት አባቴ?
ጤና ይስጥልኝ። እንዴት ዋላችሁ? ሰላም ናችሁ?
እግዚአብሔር ይመስገን ደህና ኖት?
እግዚአብሔር የተመሰገነ ይሁን። ደህና ነሽ? እንዴት ነሽ? ማርትዬ? ደህና
ደህና ነኝ። ጠፉ። እንዴት ኖት?
አለሁ። ይመስገነው ይመስገን፣ ደህና ነኝ አለሁ። ይኸው መጣሁ። ሰጣም አለቀች።
እስቲ አባቴ አስተያየት ስጡበት። እንደው እንደ ስርዓተ ቤተክርስቲያንም ልክ ነው ወይስ ሳይሰሙ አይቀሩም። ይህን ሰሞን የሚሽከረከረው እንደዚህ አይነት ነገር ነው እና ምን ይላሉ በእርሶ ሀሳብ ደግሞ?
ኧረ እኔ አይቼዋለሁ። ልጁ ፎቶውን ሲቀድ አይቼዋለሁ። እኔም ግን ምንድን ነው በመጀመሪያ እነሱ ፍቅሩ ሳይገባቸው የፍቅር ልብስ ያን የቤተ ክርስቲያን ልብስ ሰው በመጀመሪያ ሳያውቅ ይህንን እንደዚህ አይነቱን ነገር የብዙ ልጆቻችንን ተስፋ ነው እያጨለሙ ያሉት በአንደኛም ማለት ነው። እና ቤተ ክርስቲያን ውስጥ እንደዚህ ይደረጋሉ ወይ እንደዚህ አይነት አለ ወይ ሰው እንዲፈራ ማለት ነው። እና እነሱ መጀመሪያ ቅድም እንዳለችው እህቴ መማር አለባቸው፣ ማወቅ አለባቸው። ገንዘቧን ቀርቶ እኮ ህይወቷን ሰጥተዋለች። ምንድን ነው አንዱ ለአንዱ መከላከል? አሁን እሱም ቢሆን እንደዚያው ሰው ምን አሁን ገንዘቡ ገና በኋላ የሚመጣ ነገር ነው። የሰው ልጅ ነው ዋናው ቋሚ ለእግዚአብሔርም ንብረቱ የሰው ነው ሲጀመር ማለት ነው። እና ብዙ ነገሯን አሳልፋ የእሱን ህይወት ለመለወጥ አገር እንደዚህ አይነት ድረስ ከደረሰች ድረስ መሆን የለበትም። መተማመን ዋናው ቁልፉ እኮ ይሄ ልብስ የካባ የሚለበሰው የአንድነታቸው ምልክት፣ የፍቅር ምልክት፣ እግዚአብሔርን በልባቸው ሰንቀው የነገ ተስፋቸውን እስከ መንግስቱ እኩሌታ ድረስ እንዲካፈሉ ልጅ የመሆናቸው ነገር ነው እንጂ ምን ያደርጋል ልብሱ ታዲያ ዝም ብሎ ውስጣዊ ማንነት ሳይገባን ምንለብሰው ከሆነ ከባድ ነው። ይሄ እንደዚህ መሆን የለበትም። ነገ ብዙ ልጆቻችን የሚጋቡበት ይህንን ተስፋ የሚያደርጉ ብዙ ልጆች አሉ። ስለዚህ አንዳንድ ሰው በራሳቸው ጥፋት የብዙዎችን ተስፋ ማጨለም አይገባም፣ እውነት ለመናገር ማለት ነው። ወደ ሃይማኖት አባቶች ቅረቡ ሲሏቸው በዚያው ሀይ ሀይ ውጭ ውጭውን ይጨርሱና በኋላ ችግሩ ሲመጣ ደግሞ በአደባባይ እንደዚህ አድርጎ ለልጆች እንቅፋት መሆን አስፈላጊ አይመስለኝም። ስለዚህ መሆን የሌለበትን ነገር በመጀመሪያ አድርገዋል ማለት ሳይገባቸው ለብሰውታል ማለት ነው እንጂ ልክ ነው፣ ያጋጥማል እኮ ማንም ትክክለኛ ሆኖ ማንም ደስተኛ ሆኖ ባለትዳር አይሆንም። ገጭ ገጭ ያለ ነው። ሁሉም ደስተኛ የሚሆኑ ችሎ ነው እንጂ በዚህ ዓለም ላይ ራሱ እዚህ ዓለም ላይ መኖር በራሱ ደስተኛ አያደርግም። እውነት ለመናገር ማለት ነው። ሰው እንኳን ባይኖር ከራሱ ጋር ይጣላል ሰው ባይኖረው ማለት ነው። እና ይህ ክፉ ዓለም መሆኑን አለመረዳት ነው። ገንዘቡ እኮ በቀማኛ በለማኝ በሆነ በሆነ ነገር ይጠፋል። ስለዚህ ይሄ በደንብ አድርገው ራሳቸውን በትምህርት ማዘጋጀት ነበረባቸው። ብዙ ነገር እንደሚመጣ ሰውየው አንድ እጁ አንድ እግሩ አንድ አይኑ ሊጠፋ ይችላል። እሷም እንደዚያው ያንን እኮ እንደዚህ ሆነች እኮ ይህን እንኳን እኮ መደገፍ መቻል አለበት መቻል አለባት። ስለዚህ ይህንን ሲለብሱ ይህንን በደንብ ነገር ተምረው አይመስለኝም። ተምረውም ከሆነ እንደገና እግዚአብሔርን ርቀውታል፣ ሸሽተውታል። አይ አባታችን አንተ አይደለህም እንደማለት ነው።
ስለዚህ ይሄ ነገር በደንብ ማስተዋል ይጠይቃል እና የሌሎችንም ነገር ተመልካቾችን ታሳቢ ያላደረገ ውሳኔ ነው እሱም እያሳየ ያለው፣ ትክክል አይደለም። ቢወስንስ ቢናደድስ በአደባባይ ወጥቶ እንደዚህ ማሳየት አለበት እንዴ? ይህ እኮ የቤተ ክርስቲያን ስርዓት ነው። ይህ ትልቅ ተቋም ነው። የእግዚአብሔር ቤት ነው። ስለዚህ የእግዚአብሔርን ቤት ይህንን ስርዓት ወደ ውጭ አወጥቶ ለሰው እወቁልኝ አይሰራም። ቢናደድም በውስጡ ይናደድ፣ አለቀ። ወደ ካሜራ አስወጥቶ ለሰው እውልኝ ምን ማለት ነው? ይሄ ማን እንዲፈርድለት ነው? ስለዚህ ትክክል አይሆንም። እንደዚህ አይነት ውሳኔ እንደ ቤተ ክርስቲያን ውስጥ እየገቡ ማለት ካባ እየለበሱ ወደ ውጭ ለሚያምነውም ለማያምነውም ባያሳዩ ጥሩ ነው ባይነኝ እኔ። ትክክል አይደሉም። ማስተካከል አለባቸው፣ መነጋገር አለባቸው። ሽማግሌ አለ፣ ቤተሰብ አለ፣ አብሮ የሽማግሌ ውል አለ። እነኛ ሁሉ ታልፈው እንዴት ነው እንዲ ባንዴ እንደዚህ ብቻቸውን የሚጨርሱት ባይነኝ እኔ። ይሄንን ነው የምለው ማርቲ።
እሺ አባቴ እናመሰግናለን። እኔ እንደውም ደግሞ አንድ ያልገባኝ ነገር አለ። እንደዚህ አድርጎ ከመጣ በኋላ ደግሞ ምንድን ነው እሺ አሁን ጥፋተኛ የሚሆን ጥፋተኛ የማይሆን አይደለም እርዳታ ብሎ መሰብሰቡስ እንደው እሱንም ጨምሩበትና አግባብ ነው ወይ? ለምንድን ነው እርዳታ ያስፈለገው? ምንድን ነው አሁን የሞራል ካሳ ምናምን የሚለውስ ምንድን ነው? እሱስ እንደው ልክ ነው ወይ? ለምን ያስፈለገ እሱ? እሱንም ሀሳብ ጨምሩበት እስቲ። እውነት የሞራል ካሳ ያስፈልገዋል ወይ?
እኔ የሞራል ካሳ የሚባለውን አልገባኝም። እኔ ማለት የተጣሉት ሁለት ግለሰቦች ናቸው። ስለዚህ ሁለት ባልና ሚስት በተጣላ ቁጥር የኢትዮጵያ ሕዝብ ምን የምን ካሳ የምን እንትን ነው? ይህንን ራሱ ጥፋቱን እኮ በደንብ ማንም እኛ አሁን ይህንን የፎቶውን ካባውን እንደዚህ የለበሱትን የክብር ልብስ ሲቀዳ አይቼዋለሁ። ግን በስተጀርባው የተፈጠረውን ነገር ያው ማለት ያው በጸብ እንደሆነ ይሄ ማንም ይገምታል። ግን ደግሞ ምን እኔ እንደዚህ አይነቱን ነገር አላበረታታም። ይቅርበኝ ይገኝ ሁለቱም እንደዚህ መድረክ ተገኝቶ የሆነ ነገር ቢፈጠር መምከር ነው የኛ ስራ። ችግሩን አጥፊውን ሰው ተው በቃ ይሄ መንገድ ትክክል አይደለህም አይደለሽም ነው እንጂ ከዛ በዘለለ ብዙ እኮ አሁን በአሁኑ ሰዓት ሞራል የሚባለው ነገር ሴትዮዋ ቀርባ ይቅርታ አጥፍታ ከሆነች ይቅርታ እናቴ፣ ይቅርታ አባቴ አጥፍቻለሁ፣ በድያለሁ፣ ሁለተኛ በእንደዚህ አይነት መንገድ ላልሄድ እስተካከላለሁ። ይሄ ነው የእሱ ሞራል በመጀመሪያው እንጂ ገንዘብ ብትሰጠው ሲጀመር የቀደደው ለገንዘብ ከሆነ ይሄ ትክክል አይመጣም። ብትመጣም ልጅቷ ትክክል አይደለም፣ ሰውየው ማለት ነው። ወደ ገንዘብ ዞሯል ሀሳቡ ማለት ነው። ስለዚህ እኛ ቁስሉን እንትን የምንለው እሷም ከሆነ ጥፋተኛ እሱን ይቅርታ እንድትጠይቀው፣ እሱም ከሆነ እሷን ይቅርታ እንዲጠይቅ በመጀመሪያ መሰረታዊ መግባባት እንዲፈጠር ነው እንጂ ወደ ገንዘብ ከቀየር ነው እኮ ልጆቹ አውቀው ነው። ባለፈ ተጣልተዋል ተባብለን እንደዚች የሆነች ነገር እንደዚህ የተፈጠረ ነገር አይቻለሁ። ይቅርታ ባልሳሳት እና እንደዚህ አይነት ነገር አይሰራም። እኔ እንደዚህ አይነት ወደ ገንዘብ ነክ ነገር ብዙም አይመቸኝም። ሀሳቡን የተቀደሰውን ሀሳብ share ማድረግ ብቻ ነው የሚያስፈልገው። ገንዘቡ ከሰው ጀርባ ነው፣ በስራ የሚመጣ ነው። በዘመድ ይመጣል፣ በልዩ ልዩ ነገር ይመጣል ገንዘብ። ስለዚህ እሱ ምን ሆኖ ነው ለእሱ ሞራል የሚለው? አሁን እዚህ የእሷን ምን አድርጎስ እንደሆነ ጥፋቱስ የእሱስ ምን እንደሆነ በምን ልኬት እሱ ቀደደ እንጂ እኮ የእሷን አልሰማውም ነው። ስለዚህ የሁለቱም ሳይሰማ አንዱን የሞራል ድጋፍ ምናምንማ አይባልም። ሁለቱም መሰማት አለባቸው። ከዚያ በዘለለ
ተሰምተዋል እኮ፣ እሷም እኮ ተናግራለች አባቴ፣ እሷም ተናግራለች። ይጠጣል፣ መጠጥ ስለሚጠጣ ትንሽ ገንዘብ
ማርት ልጨምር፣ እሷም ተናግራለች። ፍቺውንም እኔ አይደለሁም የጠየቅኩት፣ 200,000 ብር ላኪልኝ ባጃጅ ገዝቼ ሰርቼ እስክትመጪ አጠራቅሜ ልጠብቅ ሲለኝ አላመንኩበትም። ስራውን ለምን በፊት አይጠጣም ነበር፣ መጠጣት ጀምሯል። አንዳንድ ነገሮችን ልኬ ሁለት ጊዜ 20 20 ሺ ብር፣ አንዴ 10,000 ብር ልኬለታለሁ። ያዋለው ቦታ ብዙም አላስደሰተኝም። ስመጣ ይደርሳል ስለው ብር ማትልኪልኝ ከሆነ ነይና ፍችኝ አለኝ። እሱ ነው የሷ ማስረጃም አለኝ፣ የድምፅ ቅጅም አለኝ። ስንባባል ስንደዋወል ማታ ማታ ደውሎ ራሱ እየረበሸ እንደዚህ የስካር መንፈስ እያሳየኝ ነው። እንደዚህ ነገር አይሆንም ያልኩትን የራሱ ይሄን ይሄን አይቼ ነው። አንዴ 20,000 ብር ለበዓል ብዬ ልኬያለሁ። ቀጥሎ ደግሞ ዋይፋይ ከአንቺ ጋር ስናወራ ቶሎ እያለቀብኝ ስለሆነ ዋይፋይ አስገቢ ሲለኝ 10,000 ብር ልኬያለሁ። ቀጥሎም ሌላ 20,000 ብር ልኬያለሁ። ሁኔታው በቃ ጓደኞቼ ባለቤትህ ውጭ ናት አንተማ ታድለሃል እያሉኝ ነው። አንተ የጓደኞችን ለምን ታያለህ? ልላክልህ አልላክልህ ለምን ትነግራለህ? ብዬው ከዛ ነይና ፍቺኝ ፍቺኝ እያለ መከራዬን ሲያበላኝ ዘጋሁበት፣ block አርጌው። ከዛ መጥቻለሁና መፋታት ከፈለክ ያልኩት እኔ ነኝ እንጂ የጀመረው እሱ ነው ነው የምትለው። ይሄን ነው የሰማሁት የእሷን ከነ ማስረጃ አለኝ ነው የምትለው።
የወጣ ወረደ እኮ ወደ አደባባይ የሚወጣ አልነበረም፣ ምንም ቢሆን ማለት ነው። ይህም ቢሆን አሁን ቤተሰብ ወላጅ እያለ ቤተሰብ እያለ ብዙ ወደዚህ ወጥቶ ሰውን ማሳየቱ እንደዚህ አይነት በቃ ካልተግባቡ እኮ አልተግባቡም ነው፣ ምንም ማለት አይደለም። በቃ አለቀ እንጂ አሁን እንደዚህ ሀገር ይወቅልኝ ማለትም ጥቅም ስለቀረበት ነው ታዲያ እንደዚህ የሚለው እንዴ? ስለዚህ ይሄ መሆን የለበትም ባይ ነኝ እኔ። እንደዚህ አይነት ነገር ወደ ውጭ ወጥቶ ሰውን እንደዚህ ማድረግ ጥሩ አይመጣም። የተጋቡት ደግሞ በሃይማኖታዊ ስነ ስርዓት ነው። ስለዚህ ያ ደግሞ ብዙዎችን ወደኋላ ያስብላል፣ ወደፊትም ጥሩ አይመጣም እና ቀስ ብሎ ቢፈቱ ችግራቸውን የተሻለ ነገር ነበር የሚሆነው ነው እንጂ አሁን እሷም እንደዚያ ብትል እሱም እንደዚህ አሁን እኛ አየር ላይ ነው እየሰማን ያለ ነው እየፈረድንም ያለ ነው ማለት ነው። እና ቁጭ ብሎ ያለው ነገር መታየት መገምገም አለበት ባይ ነኝ እኔ። የተከበራችሁ እህቶቼ ይሄን ነው የምለው።
ማርትዬ ለእኔ አስተያየት ልስጥ።
አዎ ቀጥዩ።
አይ ማርትዬ፣ ልጅቷ ከአረብ ሀገር መታ መጀመሪያም ሲጋቡ ገንዘቡን አይታ አላገባችሁ። የሚሰራ መሰላት፣ የጉልበት ሰራተኛ ነው ይሰራል ብላ ነው በእግዚአብሔር ፊት። እሱ interview ን በደንብ ከሰማችሁት በእግዚአብሔር እንጋባ ሲባሉ በቁርባን ተስማምተው ተጋቡ። እዚህ ጋር ነው የመጀመሪያው ስህተት የተፈጠረው። እዚህ ጋር በቁርባን እንጋባ ሲባባሉ ሲወስኑ በንስሐ አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ስርዓትን መሰረት አድርጎ መማር ነበረባቸው። እነዚህ ሰዎች አልተማሩ። ስለዚህ ሳይማሩ ወዴት ገቡ? ወደ ስርዓቱ ገቡ። እዚህ ጋር የመጀመሪያው ስህተት ተፈጠረ። ከዛ በኋላ ተስማሙ። እሷ ተመልሳ ሄደች ወደ አረብ ሀገር። ሁሌ ገንዘብ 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 ነው የሚለው። አሁን interview ንም ከሰማሽ የሚያነሳው በሙሉ ስለ ገንዘብ ነው የሚያነሳው። ይሄ ሰው ማለት ነው። ይሄን ያህል ሺህ ብር ጠየኳት፣ ይሄን ያህል እንድታረግልኝ፣ እሷ ግን አልተቀበለችኝም ማለት። አንድ የሚሰራ ሰው 200,000 ብር ለባጃጅ ከመጠየቁ በፊት ባለቤቱ ናት፣ ይሄን ያህል ሺህ ብር ሰርቼ ይሄን ያህል ሺህ ብር ይዣለሁ፣ ይሄን ያህል ይጎለኛልም አይደለም ያለው። ሰው የጎደል የሚሰራ ሰው ያስታውቃል። ይሄን ያህል ሺህ ብር አለኝ፣ ይሄን ያህል ሺህ ብር ሙይልኝ፣ ለምን 10 ሳንቲ አይሆንም? ሰርቶ ያመጣውን ይሄን ያህል አለኝ እንኳን አላለም። እንደ ሴት እኮ ብዙ ጊዜ ሲያወሩ examine ታደርገዋለች። ከገባችበት በኋላ ነገሮችን ሁለቱም የተዋወቁት ጋብቻ ውስጥ ከገቡ በኋላ ነው ባህሪያቸውን የተለያዩት። የመጀመሪያው ችግር እዛ ጋ ነው። ሲቀጥል ደግሞ interview ላይ በደንብ ካየሽ የእግዚአብሔርን ስም ይጠራል። በጣም ክርስቲያን ለመምሰል ይጥራል። እንደዛ ከሆነ ማንኛውም ሰው ገመናውን እንደዚህ አይነት ችግር እኮ ሲገጥመው የት ነው የሚገባው? ሱባኤ እኮ ይይዛል ሰው። እንኳን አይደለም በትዳር በሌላ በማህበራዊ ጉዳይ እኮ ችግር ሲገጥመን እኛ ቀጥታ ወደ ገዳም እኮ ነው የምንሄደው። ይሄንን እንኳን አላደረገም ይሄ ሰው። ቀጥታ ምንድን ነው ያደረገው መፍትሄ? ለቤተ ክርስቲያኗም ክብር ሳይጠነቀቅ ምንም ሳይል በአደባባይ ነው የወጣው። አደባባይ ወጥቶ ፎቶውን ነው የቀደደው። ይሄን ምንድን ነው የሚያመላክተው? እሱ እዛ interview ላይ እያንዳንዱን ነገር ትዳር ስለመቀጠል እሷ ይሄን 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 አድርግ ብላኝ ያላደረግኩት ነገር የለም፣ ሁሉም ነገር ትክክል ነው፣ በእሷ ጋር ይሄ ክፍተት አለ ብሎ የባህሪ ችግር እሷ ጋር ያለ የባህሪ ችግር ለትዳራቸው መበተን ያለውን ችግር ምንም ያነሳው ነገር የለም። አንድና አንድ ሁሉም እዚህ ጋር ያለ 74 ሰው ማወቅ ያለበት ገንዘብ ነው ያነሳው። ስለዚህ እንደ ሁለቱ ሁለቱም ጋር ችግር አለ። More ግን እሷም እህታችን ናት ለኛ፣ እሱም ለእኛ ወንድማችን ነው። ስለዚህ እነዚህ ሰዎች በተለይ እሱ ጋር አሁን እየተካሄደበት ያለው መንገድ በቃ ልጁ target ያደረገው ገንዘብ ነው። አሁንም ቲክቶክ account ከፍቶ ገንዘብ ነው እየፈለገ ያለው። አስታርቁኝ፣ አማልዱኝ፣ ይሄ ክፍተት አለ፣ እወዳታለሁ፣ እሷን በዚህ ልክ ማጣት አልፈልግም ያለበት አንድም መንገድ የለም። አንድም እውነታ የለውም ማርትዬ። ስለዚህ ይሄ ሰውዬ ገንዘብ ፈላጊ ነው እንጂ እውነት የትዳርን ትርጉም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ትርጉም የገባው ሰው አይደለም። እኔ ይሄንን ነው የተረዳሁት ከሱ ማርትዬ። አመሰግናለሁ።
አዎ፣ ግን የኔ ውድ እሺ፣ አንቺ ግን እንደ ማለት አሁን እንዳልሽው በቁርባን ነው የተጋቡት። ትምህርቱን ቀድመው መውሰድ አለባቸው። ትክክል። ግን ብታምነው ምን ችግር ነበር? እሷ አሁን ገንዘብ ኃላፊ ጠፊ ነው፣ ግን የእግዚአብሔርን ቃል ከዛ በላይ ተሸክመዋል። እሷም ተሸክማለች። በቃሉ ነው የተጋቡት። ከዛም አልፈው ተርፈው ስጋ ደሙን ወስደዋል። ብታምነው ይጎዳት ነበረ?
ማርትዬ፣ ብታምነው አይጎዳትም። ግን አንድ ነገር ምን አለ መሰለሽ፣ እሷና እሱ ከተጋቡ በኋላ ብዙ conversation ኖች አሉ በመሀላቸው እንዳታምነው ያደረጋት። ስትናገር ከሰማሽ የዛቻ ዛቻ ሁሉ በ voice ልኮልኛል ብላለች። የጻፈላት የስድቦች ብዙ ነገር disrespect ኦች አሉ ብላለች። ብዙ ከአይምሮዬ በላይ የሆኑ ነገሮች አሉ ብላለች። ስለዚህ እነዚህ ነገሮች እንድታምነው አላደረጋትም። ምታምኚው እንኳን ቀን በቀን በምታወሪው፣ በምትነጋገሩ፣ በምትጻጻፉ፣ እንግዲህ long distance relationship ውስጥ ነው ያሉት አይደለ? በሚጻጻፉት፣ በስልክ ውይይታቸው፣ በእነዚህ ሂደቶች ናቸው እሷ አምና 200,000 ብር ልትልክ የምትችለው።
እኔ እንደኔ እንግዲህ ሌላው ቀርቶ ገና የማያውቁት በስልክ እንኳን የሚያውቁት ሰው አለሁኝ። ይሰማል?
አዎ፣ ትሰሚያለሽ።
ትሰሚያለሽ።
ገና በስልክ እንኳን የማያውቁት ሰው ገና በስልክ እንኳን አረብ ሀገር መሆኗን አውቀው guest ላይ እየገቡ እየተሞዳሞዱ ብራቸውን ሰጥተው የሚጨርሱ ሴቶች እኮ አሉ። በጣም ብዙ ሳያውቁት እኮ እዚህ ላይ ተጋብተው እንደገና መጥተው እዚህ ደግሞ ቤት ተከራይተው የተወሰነ ቀን ተቀምጠው ተዘርፈው የሚሄዱ ባዶ ሰዎች አሉ። እንኳን እኔ አላውቅም፣ ግን የእግዚአብሔር ስጋና ደም ለእኔ ትልቅ ክብር ስላለው እሱ ነበር እምነቱ የሚቀድመው። ምንም ይበላት መጥፎ ነገርም ያርግባት ምንም ከዚህ መቼም እሷ እስከ ዘላለም ይሆነኛል ብላ ነው ያገባችው በስጋ ደሙ። ጥፋቱን ትታ እሷ መሻል ነበረባት። አንድ ሰው ከሁለቱ ተሽሎ መገኘት ነበረበት። የኔ አባባል እሱ ባለጌ ሆኖ ተገኘ። አዎ፣ ያደረገው ነገር ሚዲያ ላይ ጥሩ አይደለም። ዛሬም ደግሞ ለልመና ነው የመጣው። ያስጠላል። እኔ አልደግፍም ይሄንን ልመናን። እዚህ ስር የሚሳደቡት ሁሉ አሁን ለማኝን ስለማላበረታታ ነው። አጭበርባሪና ለማኝን በዘዴ የሚጠይቁትን ሰዎች፣ ሰርተው መብላት የሚችሉትን ሰዎች ሁላ ወደ ልመና አናምጣቸው ስለምል ነው። ገባሽ? አሁን ምን ስለሰራ ነው እርዳታ የሚጠየቅለት? እኔ ለራሴ በጣም amazing እንደዚህ አይነቱን ነው እንደግፍ እያላችሁ ያላችሁት እና ጥሩ ሀሳብ ነው። እሺ አንቺ ሀያትዬ ስልክ ይዛለች። ቤዙ ቀጤ። ስንት እህቶቻችን ናቸው የሚያለቅሱት በወንድ ገንዘብ ተበልተው ሜዳ ላይ ቀርተው ወይ ከትዳራቸው አልሆኑ ወይ ልጅ አልወለዱ ወይ ጥሩ ህይወት እየኖሩ አይደሉ። ብዙ እህቶቻችን።
ማርቲ ይቅርታ፣ ትንሽ አስፋልት ዳር ነው እና ሱቄ እዛ ነኝ። ትንሽ ይረብሻል፣ ግን ትንሽ ሀሳብ ልስጥ።
አዎ፣ ለዛ ነው ያስገባሽ ስትጽፊ ረጅም ስላየው።
ማርትዬ ጌታ ይባርክሽ፣ ብርክ በይልኝ የኔ ውድ። በጣም ነው የምወድሽ፣ በጣም ነው አንቺ የምታደርጊው ነገር ማለት ነው። በጣም በቃ ለሁሉም ነገር በቃ አስተያየት ትሰጫለሽ፣ ለሁሉም ነገር ትለፊያለሽ፣ እንቅልፍሽን አተሽ ህይወትሽን ሁሉ አተሽ፣ እውነት በጣም ነው የማመሰግንሽ። ቅን እህታችን ነሽ፣ ተባረኪ። እና እኔ ልል የፈለኩት ሰውየውን በምን አየሽው ብትሉኝ እህቶቼ በምን አየሁት? ሀቢባ ጋር ነው ያየሁት። እና ሀቢባ በቀደም አስተያየት እየሰማችሁ ሀቢባ live እያስተላለፈች ነው እንጂ እኔ በእንትንም አላየሁትም፣ በዩቱብም ገብቼ አላየሁትም። እና ከዛ በኋላ ልጅቷንም ጠርታ ስሸልማት አይቻለሁ። እና ያው በገባኝ መጠን ላብራ። ለምን መሰላችሁ? በቁርባን ተጋቡ ምናምን ማለቱ ሳይሆን የሰው ልጅ ዋናው እምነቱ ነው። አንደኛ ከተጋቡ በኋላ ይቺ ልጅ ለምን አረብ ሀገር ሄደች ነው።
ለምን ሄደች? ለምን አብረው ሰርተው አላደጉም? አንድ በሉኝ። ከዛ ደግሞ ብር ላኪልኝ ለምን ይላታል? እሷ አስባ ፈልጋ ለምን አላከችም ነው የምለው። ትዳሬ ቤቴ ነው ብላ የምትተማመንበት ባሏ እኮ ቢሆን ሳይጠይቃት የምትሰጥናት አይደለም። እኔ ባሌ ነው፣ ትዳሬ ነው፣ ህይወቴ ነው ካልኩ እኮ ሳይጠይቀኝ ነው ማድረግ ያለብኝ። አንደኛ በሰማሁት interview የተነሳ ማለት ነው እኔ የተረዳሁት ደጋግሞ ደጋግሞ ሲጠይቃት ልጅቷ የባሰ የጥቅም ሰው እንደሆነ ገባት ማለት ነው። አንደኛ በደንብ አልተዋወቁም፣ ብዙ ጊዜ አልቆዩም። በትዳር አንድ ወር ነው ምናምን ሰው ሲሉ የሰማሁት ብዙ በትዳር ላይ 2 አመት 3 አመት አላስቆጠሩም። ባህሪውን አላወቀችም። ይህ ልጅ ለምንድን እንደቀረባት፣ ለገንዘብ ይሁን ያገባት፣ ለህይወቱ ይሁን የልጆቹ እናት እንድትሆን ይሁን ያገባት፣ ይህን ልጅቷ ሳትረዳ ነው ወደ ስደት የሄደችው። ማርትዬ አልተረዳችው። ምክንያቱም እውነተኛ ትክክለኛ ባለ ወይንስ ለገንዘቤ ብሎ ነው ብላ በጣም ልጅቷ ተጠራጣሪ ሆና ምንም ነገር ላታደርግ ነው እና ያሰበችው። በተደጋጋሚ ሲጠይቃት ልጅቷ አለ ያዛት። ይህ ልጅ ለምንድን ነው ተደጋጋሚ የሚጠይቀኝ አለች። ተደጋጋሚ ባይጠይቃት ኖሮ ራሷ አስባ ታደርግለት ነበር ባይነኝ ነኝ። ተደጋጋሚ ገንዘብ ሲጠይቃት የጥቅም ሰው ነው ብላን ያሰበችው። አንደኛ ሚዲያ ላይ በተለይ ሀቢባ ጋር የሚገቡት ልጆች አግብተው ሁለት ሶስት ልጅ ወልደው ራሱ ሄደው ሌላ ሴት አግብተው ነው የሚጠብቋቸው። ሙሉ 2 አመት 3 አመት የሰሩበትን ብር እንዳለ ልከው ሲመጡ ወይ ከትዳራቸው አይሆኑ ወይ ከገንዘባቸው አይሆኑ። ይቺ ልጅ ምን እያየች ነው የኖረችው? ምን እያየች በሚዲያ አሳለፈች ብትሉ እንደዚህ አይነት ትዳሮች አይታለች። ግን እኔ ያሰብኩት በልጅቷን የተረዳኋት መረዳት ምንም ባይጠይቃት ኖሮ መታ ወደ ትዳሯ ነበር የምትገባው። እኔ አላሰብኩትም፣ እንደዚህም ላደርግ አላሰብኩም ነበር አለች ሀቢባ ጋር። ትዳሬንም ልበትን፣ እኔ ትዳሬን እወዳለሁ፣ እሱን እወዳለሁ፣ ልበትን አልፈለግኩም ነበር ነው ያለችው ስትጠይቃት ሀቢባና እርግጠኛ እኔ በተደጋጋሚ ገንዘብ ባይጠይቃት መታ ትዳሯ ላይ ነበር የምትገባው፣ ገንዘቧንም አብረው ሰርተው ይሻሻሉበት ነበር ባይነኝ። በተደጋጋሚ ገንዘብ መጠየቁ እንድትጠራጠር አደረጋት። ይሄ ልጅ ከሌላ ጋር ያለው ነገር ከሌላ ምክንያቱም ወጣት ነው፣ ወዲያው እንደተጋቡ ነው የሄደችው። ልጅ የላትም፣ ትዳሯንም 2-3 ዓመት አልመራችውም እና ተጠራጣሪ ሆነች። አትፍረዱባት፣ ትክክል ናት። ምክንያቱም ከምታየው አንጻር ነው በቃ ይሄ ሰውዬ ምክንያቱም ወጣት ነው፣ ስራ ለፍቶ የቀን ስራም ሰርቶ አይኖርም እንዴ? እሷ እኮ አብረው ብትኖር ኖሮ ምን ሊሆን ነው? ስራ ባትኖረው፣ ስራ ባይኖራት የቤት እመቤት ብትሆን እሱ ጥሮ ግሮ እኮ ነው የሚያበላት አይደለ? ወንድ ልጅ ነው አስተዳዳሪ። ስለዚህ ኒስትሩም ጠርጎ ቢሆን የቀንም ስራ ሰርቶ ቢሆን ስራ ፌድ አረገብኝ ምናምን እያለ ነበር የሚያወራው። እሷን መጠየቅ አልነበረበትም። አንዴ የጠየቃት ሁለቴ የጠየቃት በተደጋጋሚ ድረስ block እስከሚደራረጉ ድረስ መጠየቅ አልነበረባትም ነው የምላችሁ። እና እሷ ትክክል ናት። በተደጋጋሚ መጠየቁ ብር መጠየቁ እንዲጠረጠር አደረገው። ያው ያደረገውም ነገር ትላንትና ቪዲዮን እያየሁ ነበር። ፎቶቸውን ሲቀድ ብዙ ነገር እያደረገ ነበረ። እንዳልሽው ማርትዬ ለማስታረቅም ከባድ ነው ያደረገው ነገር። ፎቶ ማስታወሻ ነው። በዛ ላይ ሚዲያ ላይ እንደዛ ማድረጉ ጥሩ ለሱ ስነ ምግባሩን አላየንበትም። በጣም ጥሩ አይደለም። እና ወጥቶ ደግሞ ሚዲያ ላይ አጋልጥሻለሁ ማለቱ ደግሞ አጋልጠኛ፣ እኔ ምን አለብኝ፣ እኔ ምን የሚጋለጥ ነገር አለኝ፣ አጋልጠኛ አለችው ማለት ነው። ሚዲያ ላይ ወጥቼ ነው የማጋልጥሽ ብሎ አላት፣ ቀድሞ ተናገራት ማለት ነው። እንደዛ ማለቱ ልጅቷ በቃ በአጠቃላይ እልህ አስገባት ልጁ ነው የምላችሁ። እሰማችኋለሁ። የምትናገሩትን ነገር ልስማ። ስለረበሽኳችሁ ከጎኔ ያለው ድምፅ አስፋልት ዳር ስለሆንኩ ነው፣ ይቅርታ አድርጉልኝ። እሰማለሁ። ማርትዬ ተባረኪልኝ። አመሰግናለሁ።
ቤዝዬ አመሰግናለሁ።
እሺ ማርትዬ።
አልረበሽንም። አመለ ይቅርታ፣ እንዲ ወንድ አመለ ይቅርታ፣ ሀያት ናት። ሀያት ጊዜ ካለሽ ትሰጪዋለሽ፣ ከሌለሽ ግን ቀጥይ። አንዴ copy link አርጉ እስቲ ቤተሰቦቻችን፣ copy link አርጉላችሁ።
አመሰግናለሁ።
አሪፍ ነው እኮ የየግላችንን ሀሳብ መስጠት መብታችን ነው። ሁላችንም የተለያየ ሀሳብ ይኖረናል። ሀሳባችን አንድ አይነት ላይሆን ይችላል፣ ግን በሀሳብ መንሸራሸር እንችላለን። ወደ ሀሳብ ልንመጣም እንችላለን። ካልመጣንም በሀሳባችን እንለያያለን ማለት ነው።
አመሰግናለሁኝ። እኔ ያለኝ አስተያየት ምንድን ነው፣ ትዳር ይዞ እያንዳንዷ ነገር በባልና ሚስቱ ቁጥጥር ስር መሆን አለበት። እሷም እኮ እሱን አስፈቅዳ ስትሄድ ከመጀመሪያው ቤተሰቦቼ ልረዳ ነው፣ ከዛን የቀረውን አንተን ልረዳ ነው ብላ አስተማምና የሄደችው ነገር የለም። ቤተሰቦቿን ቢረዱ ለእሱ ተልኮ በሱ እጅ ነው።
መረዳት ያለባቸው። በቃ ይሄ ነው ተቀባይነት፣ እኔ ጋር ተቀባይነት ያለው። እንዲሁም ደግሞ ፈጣሪውን የፈራ ሰው፣ ሃይማኖት ያለው ሰው እንደዛ ነው ማድረግ ያለበት። ምክንያቱም የእሱ ሀቅ ነዋ። ከዛ ሁሉም እኮ እናትና አባቱን ይተዋል። ከዛ በኋላ ከባሉ ወይም ከሚስቱ ጋር ነው የሚኖረው። እስከ መጨረሻ ህይወት ዘመንሽ ድረስ የምትኖሪው ሰው፣ ያውም በሃይማኖት ቃል ተግባብተሽ የተጋባሽው ሰው ደግሞ በተራ በገንዘብ ጠየቀኝ እንዴት ይባላል? ለማንን ነው የሚጠይቀው ታዲያ? በኑሮ ሁኔታው እኮ ከእሷ ጋራ ነው መወያየት ያለበት። ባጃጅ ልግዛ፣ ይሄንን ላድርግ፣ መነሻ ገንዘብ ደግሞ ለዛው ተብሎ እኮ ነው የሄደችውም እኮ። ይሄ ልጅ እኮ ባዶ ቤት ታቅፎ የሚያድረው እኮ ትልቅ መስዋዕትነት እኮ ነው። ሲከፋው እኮ እንኳን መናገር እንኳን መጠጣት ሌላም ነገር ሊያደርግ ይችላል እኮ። ወንዶቹን ለምንድን ነው ሴቶች ገና ለገና ገንዘብ ሄደን አረብ ሀገር ሰርተን እናመጣለን በሚል ስያሜ ለምንድን ነው ወንዶቹን ወዳልሆነ ጎዳና የምንወስዳቸው? እዚህ ቁጭ ብላ እኮ እሱን እየካደመች ወጥቶ ልቡ ሙሉ ሆኖ እኮ ሰርቶ ቢገባ እኮ ብዙ ነገር ቀዳዳ ባታበጅበት ኖሮ፣ ጥላው ባትሄድ ኖሮ እኮ ከማንም በላይ ሰርቶ ያድር ነበር። በዚህ በኩል አጉል ተስፋ ሰጥታው፣ በእሷ በኩል ይሄን ይሄን ትሰራለሁ ብሎ ባጃጅ እንዲያቅድ አድርጋው፣ even የእለት ስራውን እንኳን በትክክል እንዳይሰራ ለወሬኛና ለአሉባልተኛ አጋልጣ ሰጥታው፣ እሷ በመሄዷ ብር አለው እንዲባል ተደርጎ፣ በወዲህ በኩል ደግሞ ሲታይ ለቤተሰቦቿ እየረዳች አናቅም እንዴ ባሏን አስቀምጣ ለወንድሟ እየላከች ወንድሟ የእንትን መጫወቻ አድርጎት ገንዘቧን እያባከነ የሚኖረው። እሷም አሁን ሴት ትባላለች። ተመልሳ እንደገና 50,000 ብር እሷም ብሎ ሸላሚ ማነችና ነው 50,000 ብር ልትሸልም? እንደው ደግ አድር አይባልም። እንደው ቢቻል ዋሽቶ ይሄ ያስታርቃል እንጂ ሰው ትዳር ላይ ልጁ ምን አደረገ? መልካም መልካም የሚያሳዝን በክፉ ስራ እንኳን የሚጠረጠር አይነት አይደለም። ሰው እኮ ሁኔታው ማነጋገሩም እኮ ይታያል። ሰው የተሞላውን እኮ ነው የሚፈሰው። እንዲህ ያለ መልካም ተናጋሪ ልጅ ተመልሶ እንደገና ከሶ በስተጀርባው መጠጥ ምናምን እየተባለ ስሙንም ሊጠፋ አይገባም። ከኋላ ያለ እሷን ቢተው እኮ ሌላ አግብቶ መኖር ይችላል ይሄ ልጅ። እሱም ቢሆን ደግሞ መጀመሪያ እንደዚህ አይነት ተግባር ይሄ social media አንዳንድ ጊዜ ስልካችን ውስጥ የሆንና ሁሉም ነገራችን ፍርዱንም ምኑንም እርዳታውንም ችግራችንንም ዝርግፍ አድርገን social media ላይ እናሰጣውና መመለሻው ይጠፋናል። ሲጀመርም እሱ ምን ሊያደርግ social media ላይ ቀረበ? በውስጥ የሚያነጋግራትን አነጋግሮ የራሱን ሚስጥር የራሱን ገበና ሊችል ይገባል እንጂ ምን ያደርግልኛል ብሎ ነው ሊያስብ ይገባ ነበር። እሱ ሆነ ተናደደ ከመጠን በላይ። እሷም ወጣ ወረድ እያለች እንደፈለገች የምትሆንበት ገንዘብ መሰለው ሊያዋርዳት ፈለገ። እንኳን ማዋረድ ህይወት እያጠፉ አይደሉም እንዴ? እንዴ ከዚህ ቀደም እኮ ቆራርጦ የጣላት ባለቤቱን እኮ ነው ተናዶ በቃ ሴጣናዊ ነገር ይገባል። እንኳን ይሄንን ሌላም ነገር ይደረጋል። ፎቶ መቅደድ እንደ ትልቅ ነገር አዋረዳት ምናምን ተብሎ በትዳር መሀል ብዙ አሳድጋችሁ ባታዩት ጥሩ ነው። ብዙ ነገር አለና ከዛ በላይ ያቃጠለችው ነገር ሊኖር ስለሚችል ያንን ንዴቱ እንደዛ ሊያደርግ ነው የፈለገው። ስለዚህ አሁንም ቢሆን ይሄንን የትዳር
ፎቶዋን ሳይሆንማ ሀያት አንዴ ጣልቃ ልግባ። ፎቶዋን ስለቀደደ ሳይሆን በክቡር ቅዱስ ቁርባን የተጋቡ ሰዎች ስለሆኑ ያንን ፎቶ መቅደድ የለበትም ነው ያካበድ ነው። ለዛ ነው የልጅቷን ፎቶ በዝም ብሎ ባህላዊ ቢያገባት ኖሮ ይሄን ያህል ባልከበደን ነበር።
በምድር ላይ ሆኖ በምድር ላይ ሆኖ ኃጢአት የማይሰራ እንደውም እጁን ከሚያነሳባት ፎቶዋን መቅደዱ ንዴቱን እዛ ላይ ማውጣቱ በጣም ኃጢአተኛ ከተባለ የሰው ነፍስ ፎቶ ስለቀደደ ምን ነው እንደ ሰው ነፍስ ማጥፋት ተቆጠረ? በደልም ኃጢአትም በምድር ላይ እኮ ያለ ነው። እጁን አንስቶ አድምቶ ቆራርጦ የጣላት ምን ትላላችሁ እናንተ? ገና ለገና ፎቶዋን ቅዱስ ቁርባን እንዴ ትልቁን ተግባር እኮ ለባሏ አልታዘዝም ያለችው ከሱ እኩል እኮ ኃጢአትን ሰርታለች እኮ ይቺ ልጅ። ፎቶዋን መቅደዷን ነው እንዴ ብታዩት? እሷ የአንድ ወር የሁለት ወር ደሞዝ እኮ ነው 200,000 ብር፣ የሶስት ወር ደሞዝ፣ የአራት ወር ደሞዝ ነው በአሁን በኢትዮጵያ ሲመነዘር። ምንድን ነው ትልቅ ነገር ተደርጎ ይሄ 200,000 ብር እንደ ከባድ ነገር ተደርጎ 20,000 ብር ለመሆኑ
ጥላበት እኮ አልሄደችም። አንድ ነፍሱን እዚህ እጅ እግር አለው ሰርቶ አይበላም እንዴ?
እና ብድር የጠየቃት ያው
ኦይ እጅ እግር አለው ሰርቶ አይበላም የተባለው የሄደበት ዋናው ምክንያቱ እኮ እሱ ከዚህ እሷ በምታመጣው ተደራጅተው አብረው ሊሰሩ ተዋውለው እኮ ነው የሄደችው።
20
ገንዘብ ለማግኘት እስከሄደች ድረስ ገንዘቧን ቆጥራ በወር ያገኘችውን ከባሏ ጋር ተሳስባ ለዚህ ይሄንን ለዘመድ ነው የምረዳው፣ ይሄንን የወር ደመወዜን ደግሞ ለአንተ ነው የምሰጠው ብላ መነጋገር አለባት። በምትፈልገው ጊዜ 10,000 ብር የዋይፋይ የሚቸግረው ባል ካላት ይሄ ትክክል አይደለም።
እህቶቻችን እኮ ልጆች ወልደው እንኳን አስቀምጠውላቸው ሄደው እያለቀሱ ያሉት አላግባብ እየጠፋባቸው ነው። እዛ እያጠፋች ቢሆን አዎ፣ እሷ እዛ እየበተነች ቢሆን አዎ።
አዳምጪኝ፣ እንደዛ አይደለም። አሁን እህታችን ያለችው ትክክለኛ ነው። እኔ ልንገርሽ፣ መጀመሪያ ለወንድ ጠበቃ አይደለም፣ ወንዶች እንዳይበሉ ከሚደግፉት ለሴቶቹ ከሚደግፉት አካል አንዱ ነኝ። ራሴም ከሚበሉ በሃይማኖት እንኳን ብንለያይም እኔ ሙስሊም እስልምና እምነት ተከታይ ነኝ። ለ375,000 ብር ከሌባ እጅ ያዳንኩላት ነው። ዛሬ እንዴት አደርክ ባትለኝማ በስራም በምንም በማንገናኙ ትክክለኛ በሚበሉ ወንዶች ትምህርታችንን ምክራችንን ስንሰጥ ለያይተን ብናየው ነው። የሚበሉትን ለማንም በቲክቶክ በምናም በፌስቡክ በምናም ተዋውቀው የሚበሉትን ማንነታቸውን ምንነታቸውን የማይታወቀው የሚበሉትንና የተከበረ ትዳርን ለይተን እንወቅ። በመጀመሪያ እንዴት ነበሩ፣ እንዴት ተገናኙ የሚለውን ከታሪኩን ከሰማሽ እሱ ባለው በድህነቱ በቤተ ክርስቲያን ተጋብተው ተግባብተው ተጋብተው በንስሐ አባት ተጋብተዋል። ከተጋቡ በኋላ መኪና እያጠበ መኖሩን አልናቀችውም። ተዋደው ይኖሩ ነበር። ከዕለታት አንድ ቀን አብራት ቤተ ክርስቲያን የነበረች ልጅ አረብ ሀገር ሂዳ መታ እሷን ስትሰማ ጠየቀችው። በአባዬ በሄዲስ እረ እዚሁ እንስራ፣ እግዚአብሔር ረዳና ያላለፍልናል እዚሁ፣ እረ 2 ዓመት ፍቀድልኝ ነው ያለችው። ታሪኩን ከሰማሽ ከሱማ ፍቀድልኝ እሺ ካልሽ ብሎ በሃይማኖት አባት አሁንም ለምናው ለ2 ዓመት ቃል ገብታ ነው የሄደችው። መጀመሪያ ስትሄድ ከሄደች በኋላ ደግሞ ብሩ የምትልከው ለእሱ የላከች በእሷ book ከፍቶላት እዛ ላይ ነበር የሚያስገባው። ከዛ ምን አለ፣ እስኪ ይህም ባጃጅ ውጪውን ብር የተነሳበት ምክንያት ይህም ባጃጅ ገዝቼ እኔ መኪና እያጠብኩ ከምል ስራውም እየደከመ ነው፣ ስራ የማይገኝበት አለና በራሳችን ብሰራስ በብድር መልክ ብትሰጭኝ ይሳል። እኔስ አይሆንም፣ እኔ ስመጣ ይደርሳል፣ ከሆነም አሁን አይሆንም ስትለው እሺ ካልሻረ ችግር የለም፣ እንዴት በእግዚአብሔር ቃሏን ተቀብለን በስንት የተጋባን እንዴት አታምንኝም? ምንድን ነው ችግሩ? ለዚህም ደረሰ እንዴ? በጣም አናደርሽኝ አላት። ትክክልም ነው። ሚስቴ ለዚህ ትጠረጥረኝ እኔ ንጹህ ከሆንኩኝ ወደ ንጹህ ከሆነ ይሰማኛል። ከዛ ሲላት አይሆንም ዘውር አለችና እንዳውም ምን አደረገችው? እሱን አካውንቴን የቡካ አካውንቴን ቀጥታ ለወንድሜ ስጥ አለችው።
ከተነሳ በኋላ ነው። ጸብ ከተነሳ በኋላ ነው።
አይሆንም አላለም። አዳምጪኝ። አይሆንም አላለም። ወሰድና ለወንድሙ ሰጣ። ተንኮለኛ ቢሆን ወይ ታባሽ አልሰጥም፣ የ80 ሚስቴ ነሽ፣ በእኛ ደግሞ የኒካ ሚስቴ ነሽ፣ የ80 ሚስቴ ነሽ አልሰጥም ብሎ እዛ ጋ ያንን ለአንድ ዓመት ሙሉ የገባውን ይዞ መቆየት ይችል ነበር። ፍርድ ቤቷም አቃቤ ሕጓም ብላለች ተናግራለች። ግን ይህ ልጅ የሃይማኖት ሰው ስለሆነ የሚመለከተው አርቆ ሀሳቢ የዋህ ስለሆነ አነጋገርም ተንኮልም ብልጠትም የሌለው ስለሆነ ቀጥታ ምን አደረገ? እሺ ካልሽ ብሎ አደረሰ። ዘጋችበት ስልኩን ከናካቴ። በመሀል ከፈተችና ደወለች። ምን አረኩሽ ብሎ ሲያለቅስባት 50,000 ብር ብቻ እማይ ልጇ አልካደም 20,000 ብር ላከችለት። 20,000 ብሯን ያንን እንትን ያለውን እነሱን እሷም አዳም ጸሎት።
በደንብ